አልፈረምኩበትም ወረቀቱ።
ለምን?
አልፈረምኩበትም ሩታ፣ እኔ አሁን መፈረም አልፈልግም። እኔ አንቺን ማውራት ፈልጋለሁ
እኮ። ቆይ ለምን ነው የማትፈርምበት?
እውነት አብርሽ አሳዘነኝ። እዚህ ጋር ግን
ምንድን ነው የምታወራኝ? እኔ አልችልም፣ አልችልም፣ በእውነት አልችልም። እኔ ይሄን ሀሳብ መቀየር አልችልም።
ምክንያቶች ምንድን ነው? ቆይ
ብዙ ምክንያቶች አሉ። ምክንያቱም ደግሞ እኔ በተደጋጋሚ ጊዜ ነገር ያለው ማርቆስ የለም፣ ወረቀቱ የለም።
አንድ ችግር የለውም። እኔ ስለ ወረቀት አይደለም እኮ ወይ ቁጭ ብለን የምናወራ ስለ
እኔ ምንም አልቀመጥም፣ ቅርብኝ መቀመጥም ችግር የለውም። እንደዚሁ አወራለሁ። ዛሬ እንደዚህ ሆነን አይደለ እንዲያወራ ነው።
እኔ እወድሻለሁ። ለምንድን ነው የማትረጂኝ?
እኔ በእናትህ በሳት መጨነቅ አልፈልግም። በቃ ብዙ ጊዜ ተጨነቅኩኝ።
ይሄ
ይኸውልህ ወረቀቱን የማትሰጠኝ ከሆነ፣ ነገ ፈርሞ የማይሰጠኝ ከሆነ ማለት ነው ወደ ፖሊስ ጣቢያ ነው የምንሄደው። ያ ደግሞ ነገሮችን በጣም ረጅም ከማድረግ በስተቀር ምንም ጥቅም የለውም። ግዴታ መሆኑ ደግሞ የማይቀር ነገር ነው። ስለዚህ ነገ ወረቀቱን ፈርሟችሁ ፈርሞ እንዲሰጠኝ አድርግልኝ።
ማርክ እሷ ጋር ስለሚግባባ ድጋሚ ተደጋጋሚ ይቅርታ መጠየቅ አለብን። ሰላም እንዴት ናችሁ? ውድ የቤኪ ቲዩብ ቤተሰቦቼ፣ ዛሬ ደግሞ አብርሽና ሩታ እንግዲህ ያሉበት ሁኔታ አለ። ሁለቱም የተለያዩ ዓለም ነው ያሉት፣ ማለት በትዳራቸው መሀል የገባው ንፋስ አለ። ያንን ለመድፈን ደግሞ እንግዲህ አብርሽም በነገሩ ተጸጽቶ ይቅርታ ለመጠየቅ፣ ማርክም የተቻለውን ነገር እያደረገ ስለሆነ እኛም እንግዲህ ከሩታ ጎን ሆነን ስንደግፋትና አይዞ ስንላት ነበረ። አሁንም በተቻለን አቅም ደግሞ እንድታደርጉ ደግሞ ማለት እንግዲህ አብርሽ ከዚህ በላይ ምንም እንትን የሚልበት የለም፣ ተጸጽቷል። So እኛም የማስታረቅ እንዲታረቁ ነው ፍላጎታችን፣ አንድ እንዲሆኑ። ለምን ሲባል ለልጅ ሲባል አዲስ ህይወት አዲስ life እየመጣ ስለሆነ ነው የተረዳ ነው። So ያንንም አምነህ ደግሞ ይቅርታ ማለትህ እንዲሁም በቃ ማለት መጸጸትህም አሪፍ ነው። So ያም ሆኖ እያለ ያንተ ጥፋትህ ምንድነው? እኛም ስንፈርድብህ የነበረው በቃ best friend የሚባል የሴት ከዘመድ ውጭ አያስፈልግም እና ያቺ ሄርሜላ ለምን አትቀርብህም የሚለው ነበረ እኛ ሲያወዛግበና እኛም ከአንተ ጋር ሳጣ ገባ ውስጥ የገባ ነው። እኔም አንተን እጅግ ልጠላህና እጅግ ልቆጣ እንዲሁም የተለያዩ ነገሮች ሁሉ ሳደርግ የነበረው አንተ ከዛች ከሄርሜላ ጋር ለምን አትርቅም የሚለው ነበረ። ስናወራበትም ስንወያይበትም audience ም እንዲሁም የተለያዩ ሰዎች ብቻ እኛ ብቻ ሳንሆን ሩታም የተቀየመችህ ለምንድነው? በቃ ከሷ ስር እንደማጠፋው ነው። አሁንም እኛ ትልቁ እርምጃ ማለት መጠራራት ካለባችሁ በባህል በተለያዩ ነገሮች ብቻ ችግርም ሲገጥማችሁ መጠራራት ያለባችሁ በአንዳንድ ነገሮች ትጠራራላችሁ። ለምሳሌ በበዓል ጊዜ ሰላም እንዴት ነሽ፣ እንኳን አደረሰህ እንኳን አደረሰሽ ምናምን ምናምን ይባላል። ችግርም ሲመጣ like እንደዛ ይጠያየቃል። ነገር ግን ከዛ ያለፈ ነገር ሴት ልጅን ስታቀርባት ወደ friend ነት አልፎ ምንድን ነው አንተን ለፍቅር የተለያዩና ትዳር ላይ የተለያየ ጠንክ ውስጥ ልትገባ ትችላለህ። ያን ደግሞ አንድ እርምጃ ያንተን ትዳር ወደ ላይ ይቀንሰዋል ማለት ነው። ይህ ደግሞ የሚሆንበት ምክንያት ምንድን ነው? ሴት ልጅ ብዙ ጊዜ ስትቀርባት ስትጫወት እንትን ስትላት አንተ like እንደ just friend ነው የምታያት። ነገር ግን እሷ ሌላ ነገር ውስጥ ነው የምትገባው። አንተ ምንድን ነው ያደርገው? አበዛኸው። ለሩታ ያልሰጣትን ክብር ለሄርሜላ በጣም ትልቅ ክብር ሰጠህ። አንድ ሩታ ለሄርሜላ ክብር ሰጠ እና ሩታ ምንድነው የተናደደችበት በዚህ ምክንያት ነው። So እሷ ጋር ጭራሽ ፈጽሞ መለያየት የለብህም እያልክ ነው። እና maybe አሁንም እንደዛ አይነት ነገሮችን ቀርፈህ ምንም አይነት የሴት ጓደኛ ከእህትህ ካክስትህ እና ከአያትህ ከተለያዩ ነገሮች ሴት ልጅ የምትባል መቅረብ እንደሌለብህ ነው የምነግርህ። አንድ ምክንያቱም የትዳር ማፍረሻው ሴት ስለሆነች ማለት ሴት ናት ስለ እንደዚህ best friend ጓደኛዬ ምናምን እያልክ የምትላላጣት ሴት ማለት ነው። እና በጣም በጣም ትዳር ላይ ታሳስታለች። ሁለተኛ ሩታ እንግዲህ የቀረው ይቅር ብለሽ በቃ ይቅር ለእግዚአብሔር ይቅር ለሁሉም ብለሽ ይቅርታ ብታደርጊ ጥሩ ነው። ምክንያቱም አሁን ልብሽ ተጎድቷል። ነገር ግን በአንድ የሚመለስና በአንድ ይህን ነገር እንትን ልታይ አይገባም። ማርክ ትልቅ ሰው መሆንን እንትን የሚለው የሚያመለክተው አንድ ቀን ያ የፍቺ ወረቀትን በስሜት ተነሳስቶ እንትን እንዳይፈርምበትና የተለያዩ ነገሮችን እንዳያደርግ ነበረ እንትን ስትል የነበረው። አሁንም መልካም ጥሩ ብቻ አቅም አሁንም ማርክ የቻልከውን አቅም ማለት ከዚህ በፊትም አይመለከተኝም ብለህ ነበረ። ያው ውስጥ ስለማያስችል መልሰህ ገብተህበታል። Plus ምንድነው ማድረግ ያለባቸው? አሁን ቀጥታ ማርክ ማድረግ ያለብህ አንድና አንድ ውሳኔ በቃ ሩታ ለአንድ ለእሷ ያላት ቅርበት አንተ ነህ እንግዲህ በቃ ማለት አግባብተህ ምን ብለህ የሆነ ነገር ብለህ ሁለታቸውን ለማስታረቅ ስራ መስራት ነው ያለብህ ማለት ነው። Plus ሩታ ደግሞ ይቅር ለእግዚአብሔር ይቅር ለመድኃኒዓለም ብለሽ ሁሉ ነገር ይቅርብኝ ብለሽ ለልጅሽ ማለት በቃ ልጅ ያላባት ማድረግ የለበትምና ለልጅሽ ስትይ ይሄን ነገር ብታረጊውና ብትታረቂ ይቅርታ ብታወርጅ ስል ያው እኔም ጠይቅሻለሁ። እና እሱንም የሚያደርገው ብዙ ነገሮች ቃል ገብቶ በጣም ብዙ ነገሮችን አድርጎ ነው ወደዚህ ውስጥ መግባት ያለበት እና ልቡ በጣም ክፉኛ አሁን እንደተሰበረ ነው። ያው አንቺንም እንደዛ እንዳስቀየመሽ ሁሉ በጣም እና ያው እንግዲህ ትናንትም or ከትናንት ወዲያ እያሳለፍሽ የነበረውን ሩታ እውነት በጣም ደስ ይላል። እኔ ያው እንግዲህ እዛ ውስጥ ያልገባሁት መቼም ታውቃላችሁ ሩታ ደስታ ለእኔ ከምንም በላይ ነው። በጣም ነው የሚያስደስተኝ። የዋህ ናት፣ ሁሉ ነገር ናት። በጣም ጎበዝ ናት፣ ጠንካራ ሴት፣ ሩህሩህ ሴት ናት። እና ውድ የቤኪት ቤተሰቦች አሁንም በአብርሽና በሩታ መሀል ያለው ነገር ክፍተት ያው እንደዚህ እዚህ ደረጃ ድረስ መድረሱ ዋና ተጠያቂው ራሱ አብርሽ ነው። ለዚህ ምንም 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 ጥያቄ የለው። እና ምንድነው ውድ የቤኪት ቤተሰቦቼ አሁንም ሀሳብ አስተያየታችሁን እንዲሁም comment ላይ ፍቅራችሁን በ like እየገለጻችሁልኝ የሁለታቸው ያሉበትን እንዴት ነው ማለት ቢታረቁስ ብቻ አንዳንድ ነገሮች አሉ። እነዛን ነገሮች አድርገው ሰላማቸውን ቢፈጥሩ ደስ ይለኛል። በተረፈ ሁላችንም ያው እንግዲህ እናውቃለን እና አንዳንድ ነገሮችም በዚህ ነገር ከቀጠሉ በዚህ ሁሉ ነገር ካረጉ አንዳንድ የሆነ እኔ እንትን የምለው ነገር አለ ማወራው፣ ምክንያቱም የምናገረው ነገር አለ። ያም ደግሞ ጊዜው ሲደርስና ጊዜው ሲሆን የማደርገው ነገር ነው ብዬ ነው የተውኩት። እና family በተረፈ ሩታ ደግሞ እግዚአብሔር ይሁንሽ፣ እውነት እግዚአብሔር ብቻ ፈጣሪ ካንቺ ጋር ይሁን። እና እንትና ራሱ ሄርሜላ ራሱ በቃ አንቺም ይቅርብ ብለሽ ከነሱ ህይወት ወጥተሽ የራስሽ ህይወት የምትኖሪበት ይሁን። ሌላ ምንም የምለው ነገር የለም። ሰላማችሁ ብዝትት ብሎ ትረፍ ይበለኝ። ሀሳብ አስተያየታችሁን comment ላይ እንዲሁም ፍቅራችሁን በ like እያደረጋችሁ ወዳችኋለሁ። ስለ ሩታና ስለ አብርሽ ያላችሁን ሁሉ ነገር comment ላይ አስቀምጡልኝ። Bye bye።